ዱዓ ማድረግን ቢድዓ ነው የሚል ሰው፣ ቢድዓ ነው የሚል ሰው፣ ኢማሙ ዱዓ አደረገ፣ አንተ ደግሞ ሁሉም የየራሱ ነው አይደለ? አሚን ሲል ያ ረቢ ይህንን ዱዓ እስትጃብ አድርገው ነው። ፉቃሃዎችም ይላሉ በዝርዝር ሲያስቀምጡ የኢማሙ ዱዓ የማይሰማው ከሆነ፣ የማይደርስበት ቦታ ከሆነ ዝም ብሎ በግምት አሚን አሚን አይልም፣ ራሱ ዱዓ ያደርግ ነው የሚሉት። ስለማይሰማው የሰማኸውን ነውና ያ ረቢ እስተጅብ ይህንን ዱዓ እስቲጃባ ስጠው ብለህ ተቀበለው ብለህ የምትለምነው ስትሰማው ነው ይህን የምታደርገው። ይህንን ማድረግ ሸሪዓ የሚያወግዘውና ጭራሽ ወንጀል ላይ የሚጥል አድርጎ ማሰብ ምን አይነት አረዳድ ነው? ምን አይነት ግንዛቤ ነው? ምን አይነት ፋህም ነው ይሄ?
አንዳንዴ እኛ የምናወግዛቸውን ሰዎች ልናወግዝበት የምንሞክረው ነገር የተቀራረበ ሊሆን ይገባል። ዱዓ ማድረግን ቢድዓ የሚሉ ሰዎች ብሎ በጣም የራቀ ነገር መናገር አስፈላጊ አይደለም። ዱዓ ማድረግን ቢድዓ ነው የሚል የሱና ሰው ቀርቶ ሙስሊም ራሱ የለም። ነገር ግን ዱዓ ማድረግን ሳይሆን አህለሱናዎቹ እያወገዙባችሁ ያለው ዱዓ ማድረጉን ሳይሆን ዱዓ ስታደርጉ የነቢዩን ሰለላሁ ዐለይሂ ወሰለም ሸሪዓን ተከተሉ። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ባደረጋችሁበት አይነት መልኩ አላደረጉም። ኸይርም ቢሆን እንኳን ማለት ነው። አስባችሁ የሰራችሁት ነገር ከሶላት በኋላ ዱዓ እያደረጉ መእሙሙ አሚን ማለቱ ኸይር ሊሆን ይችላል። ነገር ግን ያ ክፍለ ዘመን ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ተግባር ስላልሰሩት ኸይርም ቢሆን እንኳን የተወደደና ሊከተሉት የሚገባ ተግባር አይሆንም። ለዚህም አንድ እንደ ማሳያ አንድን አተር እንጥቀስ። ቃለ ኢማሙ ዳሪሚ፣ ኢማሙ ዳሪሚ ሱነናቸው ላይ በዘገቡት ዘገባ ላይ ኢብን መስዑድን አሰር ሲጠቅሱ ሰዎች ተሰባስበው ዚክርን ያደርጉ ነበረ። 100 ጊዜ ሱብሓነላህ በሉ፣ 100 ጊዜ አልሐምዱሊላህ በሉ እያለ ዚክርን ነበር የሚያስብላቸው። ኸይር ነው ዚክር አይደለ? አዎ ኸይር ነገር ነው። በዚህ አይነት መልኩ ያስደርጋቸው ነበረ። ከዛም በኋላ አቡ ሙሳ አልአሽዓሪ ይህንን አይቶ ነበርና ለማውገዝ ፈልጎ መጀመሪያ ኢብን መስዑድን ላማክር ብሎ ኢብን መስዑድ ጋር ሄደ። ከሱ ጋር ሂዶ ከነገረው በኋላ ለማሳጠር ያክል ከዛም ኢብኑ መስዑድ ረዲየላሁ አንሁ መጣና ምን አላቸው? والذي نفسي بيده ነፍሴ በእጁ በሆነችው ጌታ እምላለሁኝ إنكم لعلى ملة هي أهدى من ملة محمد صلى الله عليه وسلم እናንተ ወይ ከነቢዩ ሰለላሁ ዐለይሂ ወሰለም መመሪያ በላጭ በሆነ መመሪያ ላይ ናችሁ ያላችሁት፣ ደግሞ የጥመት በርን እየከፈታችሁ ነው ያላችሁት አላቸው። قالوا والله يا أبا عبد الرحمن ما أردنا إلا الخير ما أردنا إلا الخير ኸይርን ነገር እንጂ እኛ እኮ አልፈለግንም፣ ዚክርን ያደረግነው ወላሂ በአላህ ይሁንብን ብለው ምለው ምንድነው ያሉት? ኸይርን ነገር እንጂ ሌላን አልፈለግንም አሉ። የፈለጉት ምንድን ነው? ኸይር ነው። መልሱ ተመሳስሏል አይደለ? እነዚህም ኸይር ነገር ነው ብሎ ነው። ኢብኑ መስዑድ ያወገዘባቸውም ሰዎች ኸይር ነገር ብሎ ነው። وكم من مريد للخير لن يصبه፣ ስንትና ስንት ኸይርን የሚፈልግ አለ፣ ያንን ኸይር ግን ማያገኝ የሆነ ኸይር ፈልጎ እየሰራ ኸይሩ ቀርቶ ወንጀልን የሚያገኛለ ማለት ነው። ስለዚህ ዋናው ዓላማው ኸይር መፈለግና ኸይር ማሰብ ላይ አይደለም። ያ ኸይር ነው ብለን ያልነው ነገር ኸይርን ያስተማሩንን ሰው ተከትለን የሰራ ነው ሊሆን ይገባል ማለት ነው። ይህን ካላቸው በኋላ ከዛ ምን አላቸው? إن رسول الله صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም حدثنا ነግረውናል። أن قوما يقرؤون القرآن ሰዎች የሆኑ ሰዎች ይመጣሉ፣ ቁርአንን ይቀራሉ። لا يجاوز تراقيهم ከጉሮሯቸው ግን አትወርድም። ላይ በላይ ነው። ቁርአኑን አሳምረው ምን ብለው ሲቀሩት ላይ በላይ ነው። ከጉሮሯቸው ወደ ውስጥ አይወርድም፣ ወደ ቀልባቸው አይወርድም። ከዛ ምን አለ? وأيم الله ما أدري لعل أكثرهم منكم ወላሂ በአላህ እምላለሁኝ እኔ አላውቅም አብዛኞቻችሁ ከእናንተ ሊሆን ይችላል ብሎ በጣም አስፈራራቸው ማለት ነው። ምንን ካደረጉ ሰዎች? ዚክርን ካደረጉ ሰዎች፣ አላህን ተስቢህ፣ ተህሊል፣ ተሕሚድ ካደረጉ ሰዎች ከነዚህ ሊሆን ይችላል፣ እነዚህ ከጉሮሯቸው አይወርድም የተባሉ ሰዎች ብሎ ተናገረ ኢብን መስዑድ። ምን በማድረጋቸው? ነቢዩ ሰለላሁ ዐለይሂ ወሰለም ባልሰሩት አይነት መልኩ በመስራታቸው ኸይርን አስበው ቢሰሩትም ግን ያንን ኸይር አላገኙትም። እንዲሁም ሌላ ዛቻ መጣባቸው ማለት ነው። ثم تولى منهم ከዛም ከነሱ ዞር ብሎ ሄደ። فقال عمرو بن سلمة፣ ዓምር ብኑ ሰለማ ምን ይላል? رأينا عامة أولئك الحلق يطاعنون يوم النهروان مع الخوارج እነዚህን ሰዎች በእርግጥም አይተናቸዋል። የነህረዋን ጊዜ ከኸዋሪጆች ጋር ሆነው ሲዋጉን አይተናቸዋል። እኛ ኸይር የመሰለን ነገር ሁሉ ኸይር ሊሆን አይችልም። እኛ ኸይር ነው ብለን ያሰብነው ሁሉ ኸይር ሊሆን አይችልም። ሁሉም በመሰለኝና በደሳለኝ ዲን ላይ የፈለገውን እየጨመረና እየደበለቀ መኖር አይችልም። ዲን ተገድቧል። ነብዩ በመጡበት ባስተማሩበት መልኩ ያን መስመር ተከትሎ ነብዩ ያሰመሯትን ቀጥተኛ መስመር ተከትሎ መሄድ ግዴታ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ አላደረጉትም። ከዛም ሰሓቦች ደግሞ ይህንን በዚህ አይነት መልኩ በጀማዓ አላደረጉትምና ቢድዓ ነው የተባለው፣ ዱዓውን አይደለም። ሶላት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሶላትን አሰግደው ዙረው ዱዓ እያደረጉ ሶሐቦች አሚን አሚን፣ የዚህ አይነት ነገር አልተገኘምና ይህንን አታድርጉ ማለት ዱዓ ቢድዓ ነው ማለት አይደለም። ይሄ እንግዲህ የማገናዘብ ችግር ይመስለኛል፣ ወይም ደግሞ የጭፍን ጥላቻ ውጤት ነው የሚሆነው በዚህ መልኩ የምንረዳ ከሆነ ማለት ነው። ባስተማሩበት መልኩ እንገደብ ማለት ነውር ሆኖ እንደገና ነብዩ ባደረጉበት መልኩ እናድርግ የሚሉ ሰዎችን በነገር መውጋት፣ ከዛም ደግሞ እንደፈለገ እንደ ልቤ ነው የምሆነው ብሎ ደግሞ የፈለገው የሚሰራውን ደግሞ አንተ አብሽር እያሉ ነገሩን መገልበጥና ሚዛኑን የተዛባ ማድረግ ተገቢ አይደለም። ዱዓ የሚፈለግና ታላቅ ዒባዳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ፣ ትርሚዚና ሌሎችም በዘገቡት ሐዲስ ላይ عن النعمان بن بشير عن النبي صلى الله عليه وسلم قال፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? الدعاء هو العبادة፣ ዱዓ እሱ ዒባዳ ነው ብሏል። ዱዓ ማድረግ ራሱ ዒባዳ ነው ብሏል። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ادعوني أستجب لكم የሚለውን የቁርአን አንቀጽ ቀሩ። ስለዚህ ዱዓ ዒባዳ ነው ብለን እናምናለን። ዱዓ ቢድዓ ነው ሳይሆን ዱዓ ዒባዳ ነው፣ አጅር ያስገኛል፣ ያስመነዳል ብለን እናምናለን። ነገር ግን የዱዓ አደራረግ ሂደታችንን ከነቢዩ መንገድ ውጭ ወጣ ብለን በስሜት መልኩ በራሳችን ስሜታችን በሚገጥመው መልኩ ካደረግን ይህ ነገር ወደ ሌላ ነገር ይዞራል። ይህንን እንጠንቀቅ ነው ያልነው እንጂ ዱዓም ቢድዓ ነው አልተባለም። ያለም አንድም ሰው የለም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይለናል? ዑድዑ ረበኩም ተደሩዓን ወኹፍያ፣ ጌታችሁን ለምኑት ተደሩዓን ተናንሳችሁ ዝቅ ብላችሁ በተሰበረ ስሜት አላህን ስንለምን ዝቅ ብለን ተናንሰን፣ ወኹፍየተን ድምፃችሁንም ዝቅ አድርጋችሁ። ድምፅን ከፍ አድርጎ መጮህ የዱዓ አደቡ ስርዓቱ አይደለም። አላህ የዱዓን አደብ ስርዓት ራሱ ቁርአን ላይ ነግሮናል። በምን አይነት መልኩ? ተደሩዓን ወኹፍያ። በዚህ አይነት መልኩ ቁርአንና ሐዲስን በመከተል እያንዳንዱ ዒባዳችንን አላህ ባስተማረውና ነቢዩ ሰለላሁ ዐለይሂ ወሰለም ባብራሩበት መልኩ እንከተል። ይህንን ለመከተል የነቢዩ መንገድ ለመከተል ኮቴ ለኮቴ ለመከተል የሚደረግ ሂደት ነው ይህ የሱና መንገድ ማለት። ስለዚህ የእሳቸው የመጡበትን ነገር በቻልነው አቅም ከሰማን፣ ካወቅን፣ ከተረዳን አጥብቀን ልንይዝ ይገባል። ከኛ አስተሳሰብ ጋር ገጠመ፣ ከኛ የአባቶቻችን መንገድ ሌላ ነው፣ በእንደዚህ አይነት ተርካሻ ምክንያቶች የነቢዩን ሸሪዓ የነቢዩን ሱና ማፈራረስና መሻር ተገቢ አይደለም። ይህንን ማድረግ ካልቻልን ደግሞ የነቢዩን ሱና በተጓዙበት መንገድ መጓዝ ያልቻለ ሰው ደግሞ በነቢዩ ሱና ላይ የሚጓዙ ሰዎችን ማንቋሸሽ ተገቢ አይደለም። ይሄ ደግሞ ወንጀል ላይ ወንጀል መጨመር ነው። አላህ ሱብሓነሁ ወተዓላ እሳቸው በመጡበት መንገድ ላይ የምንጓዝ የአላህ ባሮች እና የነቢዩ ሰለላሁ ዐለይሂ ወሰለም ሱና ተከታዮች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።